ከ2ና ከ3 ሳምንት በፊት የሰዓሊ ቅዱስ ጉዳይ እጅግ መነጋገሪያ ነበር።
ያደርጋል፣ ያደርጋል። ገባሽ? እና ይህ ማሽን እንድሰራለት በጣም ብዙ ሰው ዛሬ ራሱ ከ10 ሰው በላይ ይጠይቀኛል። ከውጭም ከሀገር ውስጥ መርዳት የሚችሉ ሰዎች ቢገኝ ለአንድ እናት ለአንድ አባት ለእኔም confidence ነው የሚሰጠኝ። አንድ እንኳን እያመረተን ለአንድ ሰው ብንሰጥ ትልቅ ተስፋ ነው። ይሄ ማሽን ሰው እንዲረዳልኝ የምፈልገው 100% አያድንም፣ ነገር ግን ሊያድን ይችላል።
ስንት ብር ይፈጃል?
አሁን በቃ maximum እስከ ከ15 ሺህ እስከ 20 ሺህ ባለው range ውስጥ። አባቴ እናቴ ታማ አንዳንዴ ሰው እኮ ይሰለቻል፣ እሱ ሳይሰለች አብሯት አለ።
ለዛም ነው ለምርቃትህ የመኪና ሽልማት ቁልፍ የሰጠ። አድናቆቱንም አክብሮቱንም ከእንባ ጋርም ነው እኮ አይደል?
እስቲ እኔ እድሜ ቢሰጠኝ እኔ ደግሞ ሀገር ነው የምሰጠው።
ለብዙዎች አርአያ ሆነሃል። ይሄን ሳልገልጽልህ ማለፍ አልፈልግም። ቤተሰብን ማክበር፣ መውደድ።
ጉሊት እየሸጥኩ ነው ያስተማርኩት። እኔ አስለቀሰችኝ የምሬን። እንደዛ ሆኜ አሁን በሱስ ተጠቅቶ ጭራሽ እኔን ያሰቃየኛል እና አንተን አይቼ ምን አለ ልጄ ብትሆናለች። ይህን challenge እንዲጀምሩልኝ የምፈልገው ለአንድ እናት፣ ለአንድ አባት፣ ለአንድ ታዳጊ ሕፃን።
እንዴት ናችሁ? ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በተለያየ የዓለም ክፍል ላይ የምትገኙ ሰላም ለእናንተ ይሁን ብያለሁኝ። እንግዲህ ከ2ና ከ3 ሳምንት በፊት የሰዓሊ ቅዱስ ጉዳይ እጅግ መነጋገሪያ ነበር። ለእናቱ ያሳየው ፍቅር፣ የቤተሰቡ ፍቅር፣ አንድነት፣ ያሳለፉት ፈተናና አሁን ደግሞ የደረሱበት ያመሰገኑበት ተመስገን ያሉበትን በምርቃቱም ሳቢያ ከቤተሰቡ ጋር በመጠኑ ለመጋራት ሞክረን ነበር። እናንተም የተለያየ ሀሳብ አስተያየት ስትሰጡ ነበር። በተለይ ቅዱሴ መመረቂያውን ለእናቱ ሊሆን የሚችል ነገር እንደሰራ ይታወቃልና ለእኛም ለእኔም የሚል በጣም ብዙ ወደኛም ወደ ቅዱስም መልእክቶች ሲመጡ ነበር። ዛሬ ከሰዓሊ ቅዱስ ጋር ይሄንን ትኩረት አድርጌ ልጨዋወት እዚህ ስቱዲዮ ጋብዤዋለሁ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ቅዱሴ እንዴት ነህ?
እግዚአብሔር
አረፍ አልክ ከምርቃቱ?
ወይ ማረፍ።
እንዴት ናችሁ በላቸው ቤተሰቦቻችን።
እንዴት ናችሁ ቤተሰቦቼ? By the way ኢትዮጵያውያንና ኤርትራውያን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
በጣም የብዙዎችን ልብን የነካኸው አይታል። በተለያየ አጋጣሚ የደወሉልህም ያገኙህም ለምርቃትህ የመጡም በተለያየ መልኩ አንተን ለማግኘት ጥረት ሲያደርጉ የነበሩ የሚገልጹ የነበረው ይሄንኑ ነውና ለእናትህ ያሳየኸው ፍቅር፣ አይዞሽ ባይነት የብዙዎችን ልብ ነክቷል። ለእሷ ብቻ አይደለም ለሌሎችም በተለይ ከስትሮክ ህመም ጋር ተያይዞ መፍትሄ ሊሆን የሚችል መሳሪያ መስራትህ ብዙዎችን አስደስቷል እና ይሄ ነገር በአንተ እናት ብቻ እንዳይቀር ባለፈው አንስተን ነበረ።
ልክ ነው።
ለእኔም ስራልኝ የሚሉ ብዙ የመጣ ነበር አይደል?
ብዙ ነው በጣም።
እስቲ እንዴት ነው የመጣው ነገር?
ታውቂያለሽ ተመርቄ ያርፋለሁ ብዬ ነበር፣ ግን አይምሮዬ በቃ
አንተ እኮ ቅድሚያውኑ በእናትህ ተመርቀሃል።
አዎ እግዚአብሔር ይመስገንና ይህን ፕሮጀክት ሰርቼ እንደጨረስኩት ብዙ በቃ ለካ ብዙ በዚህ ህመም ውስጥ ልክ እናቴ ያለፈችውን ህመም የሚያልፍ ብዙ አለ እና ይህ ማሽን እንድሰራለት በጣም ብዙ ሰው ዛሬ ራሱ ከ10 ሰው በላይ ይጠይቀኛል፣ ከውጭም ከሀገር ውስጥ እና በጣም ትልቅ ጥያቄ ውስጥ ገባሁ። አይምሮዬ ማረፍ አቃተው እና እንደዚህ አይነት ውጣ ውረድ ውስጥ ነኝ።
የችግሩ ስፋት ግን ታየህ። አሁን በቤተሰባችሁ በተለይ በእናትህ ይሄ ነገር መድረሱ ምንድን ነው መፍትሄው እንድትልና ይሄንን ማሽን እንድትሰራ አስችሎሃል።
አዎ በጣም።
ሌሎቹም በተመሳሳይ እናታቸው ላትሆን ትችላለች፣ አባት ሊሆን ይችላል፣ እህት ወንድም ሊሆን ይችላል።
ልክ ነው።
ብቻ አንድ የኔ የሚሉት የቤተሰብ አካል በዚህ ህመም ውስጥ እያለፈ እንደሆነና የችግሩን ስፋት ስታይ አንተ ብቻ ሳይሆን ሌሎችም ኃላፊነት የሚሰማቸው ብዙ ነገር ማድረግ እንዳለባቸው አስባለሁ እና ከዚህ ከችግሩ ስፋት አንጻር መደረግ ያለበትና አንተም ማድረግ ያለብህ ነገር ብለህ ያመንከው ምንድን ነው? ከአክራሞትህ ተነስተህ።
ያው በመጀመሪያ ያው የሰው ህመም ያማል አይደል? ከሚደውሉልኝ መካከል አንዳንዶቹ የደወሉልኝ ነው የምነግርሽ መጀመሪያ። እና አንዱ ሚሊዮነኛል ደወለልኝና ልጅ አለኝ።
ትልቅ ሰው ነው ማለት ነው።
ትልቅ ሰው ናቸውና ልክ እንደ እናትህ ታማሚ ነኝ አሉኝ። እኔ ግን መናገር እችላለሁ፣ ግን እጄና እግሬ አይሰራም። አንደኛው እጁ ነው የሚሰራው፣ አንደኛው እጁ አይሰራም። ልክ እንደ ማሚና የኔ ልጅ ልክ እንዳንተ ተምሮ ለእኔ ቢሰራልኝ ደስ ይለኝ ነበር አለ። አሁን ግን ለእናቴ ያረክላት ነገር ለእኔ ተስፋዬ ነው እና እባክህ አንተን አይቼ ተስፋ አድርጌያለሁ፣ እጄ ቢሰራ አለኝ። ብዙ ብዙ እናቶች እንደዛ አሉኝ። ብዙ አንዱን ነው የምነግርሽ። ብዙ ህፃናት ልጆች ልጄ ታሞብኝ እስከ ዛሬ መናገር እጁ አይሰራም ምናምን እና በቃ ለዛ ነው አላረፍኩም ያልኩት።
የሚመጡ መልእክቶች በአጠቃላይ ለአንተ
ህመም ሆነብኝ አላ እኔ ስታመም የነበረው ለእናቴ ነበረና አሁን ደግሞ ህዝቡ ጋር እና ብዙ ሐኪሞች ለማማከር ሞከርኩና ይሄ ማሽን ሰው እንዲረዳልኝ የምፈልገው 100% አያድንም፣ ነገር ግን ሊያድን ይችላል እና ብዙ ሐኪሞች ሰራው አሉ።
እንቅስቃሴ እንድታደርግ ያግዛታል ነው።
አዎ ማሻሻል ይቻላል። ውጭ ሀገር የተሰራው እንቅስቃሴ እንዲያደርግ ነው። እኛ ግን ከዛ በላይ ማሻሻል እንችላለን። እውቀት አለን፣ መስራት እንችላለን። ግን ያው ሀገሮች ላይ ድጋፍ ትልቅዬ ድጋፍ እፈልጋለሁ እና ያኛን ድጋፍ ከሐኪሞች ከብዙ ሰዎች ባገኝ ይሄ ነገር መሰራት ይችላል። የብዙ እናቶች እንባ መታበስ ይችላል። እና በጣም መናገር የምፈልገው ስትሮክ ምን ማለት እንደሆነ ሰው እየገባው አይደለም። ከአምስት ሰው መካከል አንድ ሰው ይታመማል። ይሄን ደግሞ ብዙ recognize እያደረገው አይደለም። ድንገት ይመጣል እና ድንገት አንዷ ደወለችልኝ እና አባቴ ስትሮክ እንደሆነ ያወቅነው ዘግይተን ነው አለች። እሺ ምን ሆነ ስላት ሲወድቅብን እንደ እብደት ያደርጋል ስትሮክ። አንዳንዴ እንትን ውድቅ ምናምን ሲል የሆነ ይበርዳል ምናምን ያንቀጠቅጣል የሆነ ነገር ያደርጋል እና ሰው ስለማያውቀው አንዳንዴ ጸበል ነው በጸበል እየረጩት ወይ ቤተክርስቲያን ይወስዱታል። ይህን ስል ቤተክርስቲያን ሄደን አንድንም እያልኩ ሳይሆን ሆስፒታል መሄዱ መልካም ነው።
በእናትህ የሚያየኸው ይሄንን ስለሆነ
እኔ እና አባቴ አናውቅም ነበር። እናቴ ድንገት መንቀጥቀጥ ጀመረች እና ልጅ ነበር እኔ አላውቅም። የዛኔ 10ኛ ክፍል ተማሪ ነኝ። የዛኔ ነው እናቴ ወደቀች፣ ምን እንደሆነች አላውቅም፣ ጮኸችብን ምናምን። ከዛ ያዝናት አስተኝተናት፣ ከዛ ትልቅ ሰው ጠራን፣ ጸበል አረጉላት ምናምን፣ በቃ ትድናለች አይዟችሁ ምናምን ብለን ይዘናት አደረ። እንደዛ ስናድር ስትሮክ ለካ ቶሎ immediately attack እያደረገ ነው የሚሄደው። ምክንያቱም በአይምሮ ክፍላችን ደም ሲፈስ ማለት ነው ስትሮክ። ደም ፈሰሰ ማለት ደግሞ ሴል እየሞተ ነው። ሴሎቻችን እየሞተ ነው ማለት እዚህ ያለው ነገር እየወደቀ እጃችን መስራት እያቃተው ምናምን ይሄዳል። ነገር ግን immediately ሐኪም ቤት ቢሄዱ የመዳን እድላቸው ከፍተኛ ነው እና ሀገራችን ላይ እኔ እግዚአብሔር እድሉና ተስፋውን ቢሰጠኝ ፊዚዮቴራፒ በጣም የሚሰጥበት፣ speech therapy የሚሰጥበት፣ ለስትሮክ ታማሚዎች ቦታ የሚሰጥበት ቦታ ለመክፈት አስባለሁ እና additionally ደግሞ ይሄ ማሽኑን ለማምረት አስባለሁ፣ ግን ብቻዬን አላውቅም።
እሱ ነው እንግዲህ ዛሬም እንድንገናኝ ይሄን ቆይታ እንድናደርግ ምክንያት የሆነን። እኛ የፕሮግራም ሽፋን ባንተ ትምህርት ህይወት ዙሪያ ፕሮግራም ከሰራን በኋላ፣ በተለይ ምርቃትህንም መነሻ አድርገን ከሰራን በኋላ የተለያዩ የስልክ ጥሪዎችንም ተቀብለናል። አትላንታ የሚገኙ አንድ ሰው ስማቸውን እንድጠቅስ ስላልፈቀዱልኝ እንጂ እሳቸውም አብሮ የመስራት እንደ አንድ የ business partner የስራ አጋር ሆኖ ለመስራት ምንድን ነው የሚያስፈልገው ይሄንን ባውቅ ብለው የጠየቁኛሉ። ሌሎች ደግሞ አንተን መስለናቸው ይሄንን ማሽን ፈልገው የደወሉ በጣም ብዙ ናቸው።
እንደገና ደግሞ በምን አይነት መልኩ ሊሰራልን ይችላል? ስንት ብንከፍለው፣ እንዴት ብናደርግ፣ ለእኔም እንዲህ ባደርግ በጣም ብዙ ናቸው። አንተ ጋር አብላጫው ቢመጣም እኛም ጋር እንደ ዝግጅት ክፍል የመጣለና ምንድን ነው መፍትሄው? እንዴት ነው ይሄንን በስፋት መድረስ የሚችለው የሚለውን ተመልካቾችም የበለጠ እውቀት፣ ሀሳብ፣ አቅም ያላቸው ይኖራሉና እንዴት አንድ አድርጎ ለብዙዎች መድረስ ይቻላል የሚለውንም ለማንሳት ነው የዛሬ ዋና ጉዳያችን። ምን አሰብክ? እንዴት ይቻላል?
ያው ማይቻል ነገር የለም። ሁሉም አይደለ ምድር ላይ ሰው መፍጠር ብቻ ነው ከባዱ። ከተባበረን የኢትዮጵያ ሕዝብ፣ ለእናትና ለአባቱ የሚያስብ ኢትዮጵያን ኤርትራውያን እኔ ሊያግዘኝ እጁን ከዘረጋልኝ መሰራት የሚችል ነገር ነው። ማሽኑ ብቻ መሰራት ብቻ ሳይሆን ልክ የሕክምና ተቋም መክፈት እንችላለን። ወደ process ኡ ስንሄድ ያው አንድ material ለማምረት እንግዲህ environmental impact ማወቅ ያስፈልጋል እና ይሄኛውን እገዛ የሚሰጠኝ ሰው እፈልጋለሁ። ይሄኛውን እገዛ ስል ማሽኑን ለማምረት ከዚህ ሀገር መውጣት አለብኝ። መጀመሪያ ወደ ቻይና ሄጄ ራሴ ዲዛይን ያደረኩላቸውን ማሽን የሚያመርት ማሽን ተቀብዬ ከዛ ሀገሬ ላይ መጥቼ ይህንን ማሽን እያመረትን እየገጣጠመን ነው ለህዝቡ እናስረክበው።
ይሄ mold የሚያደርገው ማለት ነው።
እዚህ ሀገር ላይ እሱ ለመስራት ምናምን ስናስበው በጣም over ነው የሚሄደው፣ ያው ገናም ስላልተለመደ። ነገር ግን የለመዱ ሀገራት ላይ ሄዶ ይህን immediately design የምሰጣቸው ይህንን ማምረት ይቻላል። የእኔ ሀሳብ ግን እሱ ብቻ ሳይሆን ይሄ ማሽን የተሻለ therapy እንዲሰጥ፣ ውጭ ሀገር ካለው በላይ የተሻለ therapy እንዲሰጥ። ይህን ምለው ካናዳ እና አሜሪካ እየኖሩ ማሽኑን እኔ መጀመሪያው ልግዛ፣ እናቴ እዚህ ታማ ሆስፒታል እያሳከምኳት ነው ያለ የሚሉኝ የውጭ ሀገር ሰዎች አሉ። Which is ስጠይቅ ለካ ይሄ ነገር expensive ነው፣ still expensive ነው። ሀገር ለማስገባትም ልክ እንደዛ ተቋማት ምናምን ካወቁ ምናልባት ሊረክስ ይችላል። ነገር ግን እዚህ ሀገር ላይ ቢሰራ እዛው ማግኘት ይቻላል። ከዛ ደግሞ ሌላም እኛ መስጠት የምንፈልገው therapy ማሽኑ ብቻ ሳይሆን treatment ነው። Stroke treatment ይፈልጋል። እኔ አሁን የራሴ ብዙ ችግር አለብኝ። ማሚ እንኳን መታከም ያስፈልጋታል። እዚህ ሚዲያ ላይ ብዙ እንትን ማለት አልፈልግም። በራሴ እግዚአብሔር ሲረዳኝ አወጣታለሁ። ግን ከእኔ እናትም ደግሞ አሻገር ብዙ ልክ እንደ እኔ እናት ደግሞ የተቸገሩ እናቶች አሉና ሁሉንም እኩል ማሰብ መልካም ነው። የሁሉም እናቶች ምርቃት ደግሞ መልካም ነው ብዬ አስባለሁ። እና ብዙ በስትሮክ የታመሙ አሉ፣ በጣም ያለቅሱ፣ ድሮ ሲስቁ የነበሩ እናትና አባቶቻቸው ባለሀብት የሆኑ፣ በጣም ያሳዝንሽ እኮ፣ በጣም ባለሀብት ብዙ ብር ያላቸው ስትሮክ ታመው እቺን ማሽን ያጧሉ። So ብንተባበር የሚል ሀሳብ ይዤ ነው የመጣሁት።
ስለዚህ አሁን መተባበሩ ምንድን ነው? እንዲህ ብታደርግ ብሎ ሀሳብ የሚሰጥህ አቅም ካለ አንተን የሚያግዝህ መንገዱን የሚያሳይህ ነው ወይስ አንተ በፕሮጀክት ደረጃ ነድፈህ ጨርሰሃል?
እንደሱ ነድፌ አልጨረስኩም። እንዳልኩሽ ሀሳቤ ማሻሻል ላይ ነው። ማሽኑ already እኮ ሰርቼዋለሁ፣ ተነድፎ ያለቀ ነገር ነው። ግን ራሱ ማምረት useless ይሆናል ብዬ አስባለሁ። እና
ምን ያህል ነበር የፈጀብህ አሁን ለእናትህ የሰራኸው ማሽን?
እኔ በጣም ብዙ ብር ፈጅቻለሁ። በጣም ብዙ፣ 170 ምናምን።
ኧረ እባክህ።
እንደዛ አውጥቶኛል። ያው ብዙ
ለምንድን ነው እየወደቅክ እየተነሳህ ለማስተካከል እየጣርክ?
ግን መጨረሻ ላይ ሲሰላ አሁን ለምሳሌ አንዳንድ እቃ ይገዛል። ይሄ ለመስራት የሆነ mold ይሰራል። ያ mold ይበላሻል። ድጋሚ ሌላ mold ይሰራል፣ ይበላሻል፣ ይበላሻል። ልክ expensive ያደረገብኝ ነገር ይሄ ነው። ነገር ግን መጨረሻ ላይ ዋጋውን ስናውቀው በጣም cheapest ነው።
አንተ ለመስራት ይሄ ጠንቅቀህ እንትን ለማለት የሚበላሸውን አዎ፣ process ኡ በራሱ ያስወደደብህ ነገር አለ።
ጎል ውስጥ ለመግባት አስወደደብኝ።
አሁን ግን መንገዱን አውቀኸዋል።
አሁን መንገዱን አውቄዋለሁ።
ስንት ብር ይፈጃል?
አሁን በቃ maximum እስከ ከ15 ሺህ እስከ 20 ሺህ ባለው range ውስጥ ነው እና which is በጣም cheapest።
በጣም የበለጠ ደግሞ mold ኡን ወደዚህ ማምጣት ቢቻል ከዛም የተሻለ ይሆናል ማለት ነው።
Mold ኡንና አንዳንድ fabric material ኦች አሉ። ስፖንጅ እንትን elastic የሆኑ የሚለጠጡ sponge material ኦች ምናምን እነሱ፣ ከዛ ጎማዎች፣ ከዛ Arduino system ውስጥ የሚገቡ ዲናሞች ምናምን እነሱ በአንድ ማምረት ከቻለን ወዲያው ቀላል ነው። እና የኔ ሀሳብ morely speed ላይ ነው። የውጭ ሀገሩም ብዙ በጣም እጃቸው ስትሮክ ማለት ሲታመሙ እጃቸው እንደዚህ ጥፍ ነው የሚለው፣ በጣም ጠንከር ይላል። እና ይሄኛው ደግሞ የእንትኑ የቱቦ የሰራ ነው mold ብዙም አቅም የለውም። እሱን ለማሻሻል ላይ ነው ሀሳቤ። እና እዚህ ላይ ሀሳብ የሚሰጡኝ፣ ከዛ ደግሞ በገንዘብም እኔ መደገፍ የሚፈልጉ ሰዎች ካሉ እንዲደግፉኝ ነው የእኔ ትልቁ ሀሳቤ።
ቻይና ሄደህ mold የሚያደርግ ማሽን አንተ በሰራኸው ልክ አዘጋጅተህ ይሄ በጣም ትልቁ እቅድህ ነው ብዬ አስባለሁ። ግን አሁን በአጣዳፊ ሁኔታ ያንተን እናት እንዳደረክላት ወይም ለእናትህ እንዳደረክላት ለእኔም እናት አድርግልን፣ ለእኔም ቤተሰብ አድርግልን የሚሉ ብዙ አሉ።
ብዙ ናቸው።
ለእነሱ መፍትሄ ለመስጠት ምን አሰብክ?
ያው እኔ እያሰብኩ ያሉት ይህን ፕሮጀክት የሰራሁት ለእናቴ ነው። ለእናቴ ያልገባሁበት ነገር የለም። ነገር ግን ይህን ማሽን ለአንድ ሰው ይሰራ፣ ለአንድ እናት ይሰራ ብሎ የሚያግዘኝ ቢኖር መሰራት ይችላል። እንደ step by step ማለት ነው። ሀገራችን ላይ መመረት ይችላል በአቅሙ ማለት ነው። ግን invest ይፈልጋል። ብቻዬን ደግሞ ማድረግ አልችልም። እና በዚህ ነገር ላይ መርዳት የሚችል ሰው ካለ እስከዛ ለጊዜው የተመረተ ለአንዳንድ እናት አባቶች መሰጠት ይችላል።
ስለዚህ ለምሳሌ ያህል እኔ ለ10 እናቶች ይሄ ነገር ተሰርቶ እንዲሰጥ እፈልጋለሁ የሚሉ በማህበር ሊሆን ይችላል። ይሄ በጓደኝነት አብረው ሲጠጡ ሊሆን ይችላል። ቡና ሲጠጡ ምንም ሲዝናኑም ሊሆን ይችላል። አንድ ላይ የሚያሰባስቡ አያውቋቸውም፣ ግን ወገን ለመርዳት ይህንን ችግሩን ስፋቱን አይተው ለእነሱ ለመርዳት ቢልኩ አንተ
ልክ ነው። እውነት በጣም እኔ ብዙ ጊዜ መናገር የምፈልገው ነገር አለ። አንድ ነገር በህይወታችሁ ቅድሚያ እናትና አባታችሁን አክብሩ ይባላል። አንዳንድ ጊዜ እናትና አባታቸውን ሳያከብሩ ያለፉ ሰዎች አሉና እናትና አባቶቻቸውን ሳይረዱም ያለፉ ሰዎች አሉ።
በጣም የሚቆጩ
እና አጥተው መርዳት ማይችሉ፣ ልክ እንደኔ ወጣት ሆነው ቤተሰቦቻቸውን መርዳት ማይችሉ፣ እናታቸው የታመሙባቸው ሊኖሩ ይችላሉ። ለእነሱ እንኳን መፍትሄ ይሆናል። ስለዚህ እናትና አባትን ልጅን የሚወድ ሰው እኔ ለ10 ሰው ለ20 ሰው እያለ ቢረዳኝ እያንዳንዱ ብዙ ተመልካች አለን እና እየተሰራ ለብዙ እናቶች ቢያንስ በነፃ እንኳን መቅረብ ይችላል።
አንድም ቀላል አይደለም ለአንድ
ያ ለጊዜው ባለው step by step እስከምንሄድ ማለት ነው።
ለምሳሌ ለአንድ ሰው 20,000 ብር ነው ብለን ብናስብ፣ ዋጋ ተለዋዋጭ ስለሆነ ወይ 30,000 ብር ነው ብለን ብናስብ፣ ትክክለኛ የሆነውን ነገር አንተ ስራው ላይ ስትገባ ታየዋለህ። ከዛ አይ ለ10 እናቶች ወይ ለአምስት እናቶች ቢባል መቼ ይደርሳቸዋል ተሰርቶ የሚለውን አንተ ካለህ ጊዜ ሙሉ ትኩረትህን ሰጥተህ በምን ያህል ጊዜ ይደርስልሃል?
እሱ አንድ ወር ወይ 2 ወር ውስጥ።
አንዱን ለመስራት።
አንድ ማለት አንድ ስትሰሪ በዛው ብዙ ነው የምትሰሪው።
ብዙ መስራት ትችላለህ።
ብዙ ነው እኩል ነው step የምትሰሪው። So 10 ፍሬ ከታዘዘ 10ሩ በአንድ ወር ውስጥ ሊደርስ ይችላል ማለት ነው።
ስለዚህ ይህንን ለምን ዘመቻ አንጀምርም?
ደስ ይለኛል ቢቻል እሱማ።
አንተ መስራት የምትችል ከሆነ አሁን ሁሉም የሚደውሉትን በግልህ ማድረግ አትችልም። ሌሎች በጎ ፈቃደኞች ግን ይህንን ማድረግ ይችላሉ። በዚሁ አጋጣሚ ይሄ ትልቅ ፕሮጀክት ሆኖ ለብዙዎች መድረስ እንዲችል አብረውህ
Yeah፣ እና ደግሞ ምን አለ መሰለሽ፣ አሁን single material ሲሆን እንደ ብዙ ሲመረትና አንድ single ሲመረት የተለያየ ነው። 10 ፍሬ ሲመረት አሁን 20,000 ብር ያልኩሽ ሂሳብ በጣም የወደቀ ሂሳብ ይሆናል። እንደ ማምረት ሂሳብ፣ እንደ ሀገሪቱ እንትን የሂሳቡ ነገር schedule ኡ ላይ ንጹህ የሚሆነው መች ነው? ብዙ ማምረት ነገር ግን ልክ እንደዚህ 10፣ 20፣ 30 ሲሆን 20,000 ብር ለአንድ ፍሬ በጣም ከባድ ነው።
ብዙ ማምረት ስትችል ነው።
ባይሰራ ነው የሚሻለው ነው። ምክንያቱም ሀገሩ ላይ ከባድ ስለሆነ። ግን ያው መሰራት immediately ይቻላል። የገንዘቡ መጠን ለትንሽ ሲሆን አይታወቅም።
እውነት ነው። የትኛውም ስራ ላይ ትንሽ ነገር ሲሆን
አንዳንዴ ይጨምራል ሂሳብ ሀገራችን ስለሚታወቅ እሱኛው ትንሽ ይከብዳል፣ ግን ይሰራል።
ይሄ መሆኑ አንተን ሸክሙንም ያቀላል፣ ለብዙዎችም ይደርሳል።
አዎ፣ አሁን መርዳት የሚችሉ ሰዎች ቢገኝ ለአንድ እናት ለአንድ አባት ለእኔም confidence ነው የሚሰጠኝ። አንድ እንኳን እያመረተን ለአንድ ሰው ብንሰጥ ትልቅ ተስፋ ነው። So የኔ ሀሳብ እዛው ላይ ነው። ከዛ ደግሞ አንድ አምርተን አምስት፣ ሁለት፣ ሶስት እያለ አይደለም የሚሄደው፣ ሁሉ ነገር step by step ነው የሚያደርገው። እና ይህን እገዛ እስቲ የት እንደማገኝ አላውቅም።
እንግዲህ ለሚመለከቱን የሸገር ኢንፎ ሚዲያ ተከታታዮች ነው ይሄንኑ ሀሳብ የምንሰጠው። ለአንድ እናት በሚል በምትችሉት በተለይ በስትሮክ ህመም ውስጥ ለሚገኙና እቺ እጅ ማንቀሳቀሻዋ ማሽን ለምታስፈልጋቸው ግን ደግሞ አቅም ለሌላቸው፣ አቅም ያላቸው ራሳቸውን ችለው ከፍለው ማሰራት ይችላሉ። ግን ደግሞ አቅም ለሌላቸው አቅም ለመሆንና እኔ ለአንድ እናት የምትሉት ካለ ቅዱሴን አናግሩ። እንደ ሸገር ኢንፎ ሚዲያ ደግሞ ቤተሰቦቻችንን አስተባብረን ለስንት እናቶች የሚደርስ እናገኛለን። በሂደት ነው የምናውቀው።
እሱ በሂደት
በሂደት ነው የምናውቀው። ግን አንተን ያገኙሃል። አንድ ያነሳኸው ነገር ነበር ስለ ቤተሰብ መከባበር፣ እናት አባትን ማክበር።
ምን አለ መሰለሽ፣ ብዙ ከሚደውሉልኝ የታዘብኩት ነው። የኔ ልጅ ሱሰኛ ነው፣ በሱስ እኔ ያሰቃየኝ ነው፣ ሳልማር ነው ያስተማርኩት፣ ጉሊት እየሸጥኩ ነው ያስተማርኩት። እኔ አስለቀሰችኝ የምሬን። እንደዛ ሆኜ አሁን በሱስ ተጠቅቶ ጭራሽ እኔን ያሰቃየኛል እና አንተን አይቼ ምን አለ ልጄ ብትሆናለች እና ምን እንደምላት ግራ ገባኝ። እና በዚህ ሰዓት የምትመለከቱኝ ወጣት እውነት እናትና አባታችሁን ካከበራችሁ ሕይወታችሁ የከበረ ነው የሚሆነው። አንዳንድ ጊዜ የአባትና የእናት ምረቃት እርግማን ይደርሳል ይባላል።
ይደርሳል። እንደውም አጥንት ይሰብራል
ይሰብራል። በተለይ የአባት እና በቻላችሁት አቅም ለእናትና ለአባቶቻችሁ ክብር ስጡ። ማን አለን ሳይማሩ አሳድገውን ሳይበሉ ያበሉን እኮ ናቸው። እና እንደ ኢትዮጵያዊነታችን እንደ ኤርትራዊነታችን በቃ ፍቅርን አይደለ ተምረን ተመግበን ያደግነው፣ በዛ መንገድ ብታርጉ መልካም ነው እላለሁ። እናም በስተመጨረሻ ደግሞ እኔን ይህን ማሽን እንድሰራው ድጋፍ መስጠት የምትፈልጉ ብቻ፣ ያው ብቻ ያልኩበት ምክንያት አለኝ። ከላይ ባስቀመጥኩት ስልክ ቁጥርና account እንድትደግፉኝ እጠይቃለሁ። በቃ የኔ ትልቁ መልእክቴ ይሄ ነው።
ትልቅ ሸክም፣ ትልቅ ኃላፊነት ነው የወደቀብህ።
ውይ በጣም ስትሮክ ላይ እኔ ደግሞ በጣም መስራት እፈልጋለሁ። ምክንያቱም እኔ ገና በለጋ ልጅነቴ እናቴ ወድቃ ታመመች፣ ያየሁትን እኔ አውቃለሁ። ልክ አይበለውና እናት ልጇን እያሳደገች አድጎ እኔ በቃ የሆነ ተምሮ የሆነ ቦታ ይደርስልኛል፣ እኔም ደግሞ የሆነ ነገር ለልጅ ያደርጋለሁ እያለች ድንገት ታማ ልጇ ሲጦራት ወይ ደግሞ ልጇ ሲያሳክማት ማለት ትልቅ ስቃይ ነው።
ለእናትም ትልቅ ሸክም ነው።
ያ ስለ ስትሮክ ግን ህዝቡ ግንዛቤ ቢኖረው የእውነቴን ነው የምልሽ ማንም አይቸገርም፣ ማንም አያጣም። ለሕክምና ያለን ቦታ ትልቅ ቢሆን እላለሁ። እና እግዚአብሔር ቢፈቅድልኝ እባካችሁ አግዙኝ። ኢትዮጵያን ኤርትራውያን በፍቅር ነው የምጠይቃቸው እና በጣም የሚያግዘኝ by the way አንዳንዴ ገንዘቡን ጥሩ ነገር ላይ ሰው መርዳት ላይ የሚያፈስሰው የእውነት ይጨመርለታል ብዬ ነው የማስበው። እና አንዳንድ ጊዜ ታሞ እኮ የማይድኑን ነገር ይመጣል እና ያ ነገር ሳይመጣ በፊት እኔና mother የዛኔ ባትታመም ማለት ስለ ስትሮክ ግንዛቤ ኖሮን ቶሎ ሕክምና ብትሄድ immediately እልሻለሁ የሁሉ ስቃይ በህይወታችን አናሳልፍም። ያወጣነው ገንዘብ ብዙ ነው፣ ብዙ መከራ አይተናል። እና
ከአባት ጋር
ገንዘብ ኖሮሽም ራሱ ልታጪው ትችያለሽ በሕክምና ምክንያት እና የሕክምና process ከባድ ስለሆነ ይሄ ግንዛቤ የሚሰጥበት treatment የሚሰጥበት እጃቸው እንደዚህ ቁልፍ ያሉ ሰዎች እጃቸውን እንዲፈቱ፣ ብዙ ህፃናቶች አሉ፣ ትልልቅ ሰዎች አሉ፣ መሄድ የማይችሉ አሉ እና ይሄ treatment አለ ይሰጣል። ግንዛቤ ብቻ ነው የጎደለን እና ሀገራችን ላይ መደረግ የሚችል ነገር ነው። ስለዚህ ይህን ነገር እንድንከፍት ተባብረን በዚህ ነገር ላይ ሀሳብ ያለው ራሱ ሐኪሞች ቢኖሩ፣ ትልልቅ ሐኪሞች ሀሳባችሁን invest ብታረጉ፣ ሀገር ላይ ነው የምንሰራው እና ሀገር ላይ ብንሰራ፣ እናት ላይ አባት ላይ ሰራን ማለት ሀገር ላይ ማህበረሰብ ላይ ሰራን ማለት ነው። ለእኔ እናቴ የሰበሬ በቃ ለእኔ እናቴ ማህበረሰቤ ነች። ከእናቴ ነው ተነስቼ የሆነ ቦታ ላይ flow ያደረኩት እና ስለዚህ እናትና አባት ልጅ ላይ መስራት ማህበረሰብ ላይ መስራት ስለሆነ በዚህ ሀሳብ ላይ አቅም የሚሰጠኝ፣ ድጋፍ የሚሰጠኝ፣ በርታ ራሱ የሚለኝ ሰው በጣም
ቀላል አይደለም። እውነት ነው።
እና የእኔ ጥያቄ ይሄ ነው።
እንግዲህ ሀሳብህን ብዙዎች ይደግፉታል። ምክንያቱም ቀላል ነገር አይደለም። በጣም ክፍት የተተወ ወይም ደግሞ ብዙ መረጃ የሌለን ነው። እንዳልከው አንተም በእናትህ አይተኸዋል። ሌሎችም እሱ ነው ብለው ቀድመው ለማሰብ ወደ ሕክምና ቦታ ከመሄዳቸው በፊት የሚያጠፉት ጊዜ ለዘላቂ ጉዳት ይዳርጋል የሚለውም፣ በዚህ ጉዳት ውስጥ ደግሞ ያሉ ቢያንስ አካላቸውን ማንቀሳቀስ እንዲችሉ፣ እጃቸውን ማንቀሳቀስ እንዲችሉ ይህ ማሽን ያግዛቸዋል።
ልክ ነው።
እንግዲህ በጊዜ ሂደት ነው። አሁን እናትህ እንቅስቃሴ እያደረገች ለውጥ አለው? እንዴት ነው?
የተወሰነ ታደርጋለች፣ የተወሰነ ይቀራታል። እሷ ትንሽ እያደረገች ነው። ማሚ ይሻላል።
ቢያንስ ግን ተስፋ ነው።
ተስፋ አለው። ልክ አሁን ፊዚዮቴራፒ ሲሄዱ ምናልባት የሚያውቁ ሰዎች ካሉ ፊዚዮቴራፒ ስለሚያድን አይደለም የሚሄደው፣ ተስፋ ስላለው ነው። እና ድንገት እዛው እያየሻቸው የሚድኑ ሰዎች አሉ። እና therapy which is ያድናል ሳይሆን ድንገት ድንገት እንደ እድል ነው።
አረኛ
ብዙ ሰዎች አሉ።
ዳግምን አይተናል።
ብዙ አለ እና የሆነ ነገር የሚመጣው ስትሞክር ነው። ካልሞከር ነው አይሆንም። ስለዚህ በሙከራ ስናልፈው ነው የሚሰራው እጃችንም አይምሯችንም ብዬ አስባለሁ። ዛሬ እንኳን ስንት የደወሉልኝ ቅዱሴ አንድ ሴት ነች እና ቀኝ እጇ እንደማሚ ታማለች፣ ምን ላደርግ አለች። ይህን ሀሳብ treatment ኡን ስለ ሕክምና የሚናገራቸው ሰዎች ስለሌለ ነው። እጅሽን exercise አርጊ፣ ይዘሽው አትቋጥሪ፣ እንደዚህ ፈታ አርጊው ምናምን ብዬ ስነግራት ነው ያልኩት። አይዞሽ። አንዷ ደግሞ አባቴ ታመመብኝ ምን ላድርግ፣ ጸበል እየወሰድኩት ነው እንደዚህ ስትለኝ ነው የምልበላት። Already እንትን ስትሮክ አልጎባት አልፎባታል እና ምን እንደምደረግ አላውቅም። ነገር ግን ሳይሆን በፊት ልክ እንደዚህ የሚከታተሉኝ ካሉ immediately ሆስፒታል ይሄዳሉ እና በቃ ዋናው ነገር ስለ ስትሮክ ግንዛቤ ካላቸው በቃ መዳን ይቻላል። ከዛ እግዚአብሔር ይጨመርበት የለ፣ መድኃኒት ስለሚያድነን ብቻ አይደለም እኮ፣ አምነንም ስለምንውጠው ነው እና እግዚአብሔር የሚጨምርበት ያኔ ነው። ይሄን therapy machine አምነን ከተጠቀምነው የእውነት እርግጠኛ ነኝ ያድናል ብዬ አስባለሁ።
ለብዙዎችም ደግሞ መድረስ እንዲችል፣ መሬት ወርዶ በደንብ መስራት እንዲችል በሀሳብም በገንዘብም የምታግዙት ካላችሁ እንግዲህ በተለይ ደግሞ ይሄንን በትልቅ ደረጃም መሬት ላይ ለማውረድ ቅዱሴን አገኙት፣ ደውሉለት፣ በምትችሉት ድጋፍ አድርጉ ነው የምንለው። ግን ደግሞ ለአንድ እናት በሚለው ማዘዝ ትችላላችሁ። ቅዱስ ጋር አዛችሁ በትክክል ከደወሉለት መካከል ወይም ደግሞ ይሄ ከሚያስፈልጋቸው መካከል።
ለአንድ እናት ብቻ ሳይሆን ስትቦርቅ ለነበረች፣ አሁን ማነከስ ለጀመረች፣ ተስፋ ላጣች ተስፋ እንስጣት።
በተለያየ እድሜ ውስጥ ነው የሚገኙት።
አዎ፣ እድሜ የተለያየ እድሜ ውስጥ ነው አብዛኛው የሚታመመው። ድንገት እኔም ራሱ ልሆን ይችላል፣ አያደርግብኝ እንጂ። እና እንደዚህ ተስፋ አሁን ለምሳሌ እኔ እዛም እዛም እላለሁ፣ ስዕሌን ስላለው ምናምን እጄ እንደፈለኩ እጄ እንደዚህ ማንቀሳቀስ ከእግዚአብሔር ነች። እና ይሄን ያጡ እናቶች አባቶች አሉ። እዚህ ቤሸዋል አባትሽ እጁን ማጠብ ሲያቅተው ከባድ ነው። እናትም እንደዛ ሲያቅታት። ስለዚህ ይህን challenge እንዲጀምሩልኝ የምፈልገው ለአንድ እናት፣ ለአንድ አባት፣ ለአንድ ታዳጊ ሕፃን፣ ለእነዚህ ሶስት ሰዎች ሲባል challenge ኡን ጀምረው በገንዘብ መደገፍ የሚችሉ፣ በሀሳብም መደገፍ የሚችሉ ሰዎች ከተገኘ ተስፋ ይኖራል።
እውነት ነው። እኔ ለእናቴ ብዬ ነው የሰራሁት፣ ለሌሎችም ግን
እናንተም ደግሞ ለእናቶቻችሁ ስሩ።
ስሩ ነው። እውነት ነው። በጣም ትልቅ ነገር ነው። በነገራችን ላይ ለብዙዎች አርአያ ሆነሃል። ይሄን ሳልገልጽልህ ማለፍ አልፈልግም። ቤተሰብን ማክበር፣ መውደድ ልኩ የት ድረስ ነው? በዚህ ልክ ይወደዳሉ እስኪባል ድረስ ለብዙዎች አርአያ ሆነሃል። ታዛዥነት፣ መልካምነት። አባትህ ምን ብሎ ነበር? እኔ እኮ አላዘውም፣ እንዲያታደርግ እኮ አልለውም። እኔ አንዳንዴ በቃ እንደ አባትም ነው የማየው።
በአመሽ እንኳን አይጠይቀኝም።
አዎ፣ አልለውም አለኝ።
By the way እኔ ብዙ ጊዜ ስለ አባቴ ደግሞ ተናግሬ አላውቅም። እኔ መግለጽ ስለማልችለው ነው። አባቴ ከእናቴ በላይ፣ እናቴ እንዲህ ታማ በፍቅር የቆየ አባቴ እኔ እንጃ። እኔ አሁን መምህር ነህ እንደው በስራ ምናምን ልትይኝ ትችያለሽ እንጂ የአባቴ feedback ነው። አባቴን አይቼ ነው። አባቴ እናቴ ታማ አንዳንዴ ሰው እኮ ይሰለቻል፣ እሱ ሳይሰለች አብሯት አለ እና ለእኔ ትልቅ መምህሬ ነው። እኛ ተኝተን ቁርስ እንደ ሴት ሰርቶ ነው የሚያበላን። ብቻ አባቶች የውስጥ ህመማቸውን ችሎ ነው አይደል? ሲርባቸው እኮ አይናገሩም። እኔ አባቴ ሲርበው አውቃለሁ።
አይተው ታውቃለህ?
አይናገርም።
ግን አንተ ታውቅለታለህ።
እኔ አውቃለሁ። እና እኔ ደግሞ አይበላልኝ ጭራሽ ለምን እላለሁ። እንዴ እኛ ማን ስለሆነ እንዴ
ሰርቶ ሲያቀርብላችሁ
እና ሳይበላ ይበላናል። እንደዚህ አይነት አባት ነው ያለኝ። እኔ አባቴን መግለጽ አልችልም። አባቴ እንደው ክብር ይገባል።
ለዛም ነው ለምርቃት የመኪና ሽልማት ቁልፍ የሰጠ፣ አድናቆቱንም አክብሮቱንም ከእንባ ጋርም ነው እኮ አይደል?
እስቲ እኔ እድሜ ቢሰጠኝ እኔ ደግሞ ሀገር ነው የምሰጠው።
ሀገር ስጠኝ።
እንዴ ያንሰዋል። የምሬን እኮ።
እንዲህ አይነት ልጅ አለኝ ብሎ ማለት ራሱ ትልቅ ኩራት፣ ትልቅ ስጦታ ነው። ይሄ ከእግዚአብሔር።
በህይወቴ የተደሰትኩበት ጊዜ ያቺ ነች። ምን አለ መሰለሽ፣ የሆነ ጊዜ ራሴ ላጠፋ ብዬ ነበር እና ህይወቴ ላይ ያው ይቺን ታሪክ ሁል ጊዜ አላወራትም እንጂ መብርሃን አግዘኝ ያለፍኳት ታሪክ ነበረች። የዛኔ ላጠፋ የነበርኩበት ምክንያት ተስፋ ቆረጥኩና ከተስፋ መቁረቴ በላይ ደግሞ ህልም አጣሁ። ለቤተሰቦቼ መኖር አቃተኝ። ያኔ ነው ራሴ ላጠፋ የሞከርኩት። ዛሬ ቀን ግን እግዚአብሔር ተስፋ ሰጠኝ። አባቴ ደግሞ በእኔ confidence አለው። ያው ፌስቡክ ላይ ምናምን ብታይ የኔ ቪዲዮ ምናምን share ያደርጋል ምናምን፣ ወይኔ ልጄ ብላ ትንሹ ራሱ ለትምህርት ቤት ጓደኞች ወንድሜ ነው አያምኑትም። እሱ ወንድሜ ነው ምናምን እና እንዲህ መባል የእውነት confidence ይሰጣል። እና
ያ እውነት ነው። ደግሞ የመጀመሪያ ልጅ ነህ።
እኔ ያው ግዴታዬ ነው።
አዎ፣ ለታናናሾችህ አርአያ
እና ሁል ጊዜ ይናገራለሁ። ይሄ ጅማሬ ነው እንጂ ፍጻሜ አይደለም። ገና ይቀጥላል።
እግዚአብሔር ይርዳህ፣ ያሰብከውን ያሳካልህ ነው የምለው። ይሄም ደግሞ ለብዙ እናቶች፣ ለብዙ አባቶች እንዲሁም ደግሞ ለብዙ ታዳጊዎች በስትሮክ ህመም አካላቸው እንደ ልብ አልንቀሳቀስ ላላቸው ይህ ማሽን መድረስ እንዲችል በአንተ አቅም መሆን ስለማይችል የሌሎችንም እገዛ ነው እየጠየክ ያለው። በእርግጠኝነት አለን ይላሉ ብዬ አምናለሁ። ይሄ ትልቁ ያልከው እዚህ ማሽኑ እንዲሁ ደግሞ የፊዚዮቴራፒ ማዕከሉም ሀሳቡ ያላቸው ወይም ገንዘቡ ያላቸው ምን እንስራ ብለው የሚሉ ብዙ ይኖራሉ።
ያ idea ራሱ share የሚያደርግ ማድረግ ራሱ ቀላል አይደለም።
ምን ይባላል፣ ገበያና ገበያተኛ የሚገናኝበት።
ያ ስለ እናቶች የሚያስብ፣ ስለ አባቶች የሚያስብ፣ የምሬን ተኝተው እጃቸው በቃ አልሰራ ብሎ ተስፋ ቆርጦ የተኛዋሉ። ጭራሽ ደግሞ እንደዛ ሆኖም ልጆቻቸው የሚያሰቃዩቸው አሉ። እና እስቲ አንዳንድ ጊዜ ዝቅ ብለን እናትና አባቶቻችን ችግር እንመልከት። ሀገር የምታድገው ስንረዳዳ ነው፣ ስንሰራ ነው አይደለ? እና እባካችሁ አግዙኝ ለአንድ እናት ስትሉ።
ለአንድ እናት ብላችሁ አግዙኝ ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ሰዓሊ ቅዱስን በድጋሚ ያገኘ ነው። እኛም ጋር የሚመጡ እጅግ በጣም ብዙ የስልክ ጥሪዎች፣ መልእክቶች፣ አንተን የፈለጉ፣ የእኛ ስልክ ላይ የአንተ ስልክ መስሏቸው መልእክት ያስቀመጡ፣ ደውለው ያነጋገሩን እጅግ በጣም ብዙ ናቸው እና የችግሩንም ስፋት ያሳያል። ከአምስት ሰዎች አንድ ሰው በስትሮክ ህመም ሊጠቃ ይችላል በሚል ጥናት ሲወጣ በጣም አስደንጋጭ ነው። ምናልባትም በቂ ግንዛቤ ያላገኘንበት የህመም አይነት ሊሆን ይችላል እና አስቀድሞ መጠንቀቅ፣ ግንዛቤውን ማድረግ የከፋ ጉዳት ከማድረሱ በፊት ፈጥኖ ወደ ሕክምና ተቋም የሚመከርና የተሻለ የሚባለው ነው። ግን ደግሞ በህመም ውስጥ ከተያዙ በኋላ ሰውነታቸውን ማንቀሳቀስ እንዲችሉ ሌሎችም በሕክምና ባለሙያዎች የሚመከሩ የሕክምና እንቅስቃሴዎች ይኖራሉ። እሱንም መተግበር መልካም ነው። ቅዱስ ለእናቱ መመረቂያውን ሰርቶ እንግዲህ እናትህ አንተን ወለደችህ፣ አሁን ደግሞ አንተ እናትህን ወለድካት የተባለለትን ማሽን ሲሰራ ብዙዎቻችሁ በልባችሁ ፈልጋችኋል፣ ደውላችሁም ጠይቃችኋል። በእኔ አቅም መሆን ስላልቻለ ሌሎች ካገዙኝ ግን ማቅረብ እችላለሁ ብሏል። የሌሎችን እገዛ ነው የጠየቀው። ይህም ይሆናል ብለን እናምናለን። እንግዲህ ስታስረክብ ተገኝተን ለማሳየት ያብቃል።
አሜን አሜን።
ስትሰራም ጭምር አየት አየት አድርገን ይኸው ለእንደዚህ ተረከበ ለማለት ያብቃል።
የምሬን ነው። እኔ confidence ላይ ነው የምናገረው። መሰራት ይችላል፣ ግን እገዛ፣ ትልቅ እገዛ ይፈልጋል። እገዛችሁን ለአንድ እናት አንዳንዴ ምን አለ የምንጥለውን ገንዘብ ሊሆን ይችላል እና ግን ለብዙ እናቶች ተስፋ ሊሆን ይችላል። ይህ ማሽን የት ነው የምናገኘው ለሚሉ ሰዎች አንድ ሁለት ሶስት ሲሰጥ ማየት ለእኔ ትልቅ ነገር ነው እና እናንተም በዚህ ነገር ላይ የእናቶችን ሳቅ ለማየት ተስፋ ለማየት ስትሉ እኔ ሀሳቤ ማሽኑ ላይ ብቻ ስላልሆነ እንድንቀጥል እገዛችሁን እፈልጋለሁ። ኢትዮጵያን ኤርትራውያን ለሰጣችሁኝ ክብር ከልቤ ደግሞ አመሰግናለሁ።
እኔም በጣም አመሰግናለሁ አክብረህ ስለመጣህ ይህንን ሀሳብህን ስላጋራ።
እግዚአብሔር ያክብርልኝ።
በርታለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።